ሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ ውድ ተመልካቾቻችን፣ ይህ ከሰሞኑ የተሰኘው ዝግጅታችን ነው። በዛሬው ከሰሞኑ ዝግጅታችን በወልቂጤ ከተማ በጉራጌ ዞን የሚገኙ ኢማሞችና ዳዒዎች የተሰጣቸውን የ15 ቀን ስልጠና አጠናቀው በዛሬው ዕለት የምረቃ ስነ ስርዓታቸው በዚህ በሁለገብ አዳራሽ እየተደረገ ይገኛል። የዚህን አጠቃላይ ዝግጅት ምን ይመስላል የሚለውን ወደ እናንተ እናደርሳለን። አብራችሁን ቆዩ።
طيب بسم الله الحمد لله والصلاة والسلام على رسول الله። እኔ የስራ ድርሻ እንኳን በዚህ ላይ ብዙም የለኝም። ኡበይ ብኑ ከዓብ የቁርአን ሒፍዝ ማዕከል ከአቋቋሙት ወንድሞች አንዱ ብቻ ነኝ፣ አስተባባሪ ነኝ። ስለዚህ ይህ ኮርስ የተደረገላቸው ወንድሞችን በሚሳተፉበት ጊዜ እንደ ማንኛውም አስተማሪ የራሴን ማስተማር ነው የነበረው። ኮርሱ የተሰጣቸው በመሰረቱ በተለያዩ አካባቢዎች ራሳቸው ኢማሞች እንዲሁም ደግሞ ሙአዚኖች ሆነው ህብረተሰቡን ሲያገለግሉ የነበሩ አባቶቻችን ናቸው። እዚህ የመጡት የማያውቁት እውቀት ለማስጨበጥ ሳይሆን አንደኛ የሚያውቁትን አስተጣጡን የማስተማር ዘዴ እንዲገነቡ፣ ሁለተኛ ደግሞ የልምድ ልውውጥ አንዱ ከሌላው የተሻለ ሊኖረው ስለሚችል አብረው በሚያሳልፉበት ጊዜ ይህን ልምድ ለመለዋወጥ ይጠቅማቸዋል። ሁለተኛ ደግሞ በአሁኑ ወቅት የተለያዩ አስተሳሰቦች ብሎም ደግሞ ከእስልምና የሚቃረሩና ከእስልምና የሚያወጡ ነገሮች ስላሉ ለነዛ ግንዛቤ ኖሯቸው እስልምናን በበለጠ ሁኔታ መከደምና ማገልገል እንዲችሉ ነው ማለት ነው። በነገራችን ላይ ይህ ፕሮግራም የተዘጋጀው ኡበይ ኢብኑ ከዓብ የቁርአን ሒፍዝ ማዕከልና ወሄ ዘንጋ የሚባል የዋትሳፕ group ሁለቱ በመተባበር ነው ይሄንን ያዘጋጁት ማለት ነው።
ረሱል ሰለላሁ ዐለይሂ ወሰለም ያሳለፉልን ነገር አለ። ወንድ ሴት ሳይሉ ለሰሃባ ሲመክሩት ምን አሉት? ኩን ዓሊመን አሉት። ኩን ዓሊመን አው ሙተዓሊመን አው ሙስተሚዓን አው ሙዒነን ወላ ተኩን ልኻሚሰተ ፈተህለከ አሉት። ወጣትና ሴት ነሽ ሽማግሌ ነህ ሳይል ሁሉም ዓሊም ሁን አሉት። አለበለዛ ተማሪ ሁን አሉት። አለበለዛ አስተማሪ ሁን፣ አስተማሪ ሁን፣ ተማሪ ሁን፣ አለበለዛ አዳማጭ ሁን፣ አለበለዛ ረዳት ሁን፣ አህለል ኸይር ማለት ነው ሁን አሉት። ከዚህ ውጭ መሆን የለብህም። እኛም ሁላችን በዚሁ መሰረት አለበለዛ ከቻልን ዓሊም መሆን አለብን፣ አስተማሪ ማለት ነው። አለበለዛ የዓሊሙን ደረጃ እንደርሳለን፣ ቶሎ ብለን እንደርሳለን። ሙተዓሊም ሁን ብሎናል። አለበለዛ አዳማጭ ሁን ብሎናል።
ስልጠናው በጣም ደስ የሚል ነው። በጣም የምንኮራበት ነው። የረሳነው ኢልም ደግሞ የምንገነዘብበት፣ ቀርተንም ያሳለፍነው ደግሞ ዛሬ አዲስ አድርገን የምንይዝበት በጣም ደስ የሚል ስልጠና ነው። ሌላም ልጆቻችን የምንመልስበት ልጆች ነው። ብዙ በፊት እንደዚህ ብለን አላሰብንም ነበረ። ስንመጣ አንዳንድ ኺላፎች አሉ የሚባል ነገር ሰምተን ነበረ። አሁን በጣም የሚያስደስት ነው። ለወደፊት ደግሞ የሚቀጥል መሆን አለበት። ሌላም ያልሰሙ ወንድሞቻችን እንዲሰሙ የሚቀጥል መሆን አለበት ብለን እናስባለን።
እኔ የመጣሁበትን አካባቢ በእንሞርና ኤነር ወረዳ በጉንችሬ ክልል በሚገኝ በቦርጠነ ቀበሌ ገበሬ ማህበር ነው እና የመጣሁበትም ያው ብዙ አይነት አህላቅ ነበረ፣ ችግር ነበረኝ። አጋጣሚ አካባቢውን ለቅቄ የት ልሂድና የት አካባቢ መስጊድ ያለበት ሂጄ መስጊድ ወይ ዘበኛ፣ ጠራጊ፣ አስተናጋጅ ሁኜ ልቆይ ብዬ አካባቢ እለቃለሁ ብዬ ባሰብኩበት ሰዓት ውጪ ያሉ group ወንድሞቼ ደርሰውልኝ አጋጣሚ ሁኖ 2 ዓመት ነው አባቴ ከሞቱት፣ በጣም አሊም ነበሩ። 26 ዓመት ስንሰቃይ ነበረ። በእነዚህ በጴንጤዎች አጣቦን የመስጊድ ቦታም ወስዶብን ስንሰቃይ በነበረበት ሰዓት እሳቸው በሚሞቱበት ሰዓት ለቄ ለመሄድ ሀሳብ ባደረግኩበት እነዚህ ውጭ ያሉ ወንድሞች ደርሶ አብሽር በማለት ብዙ እያገዙን ነው። ከዛው እነሱ ላኩልኝ፣ ከውጭ ደወሉልኝ። እዚህ ስንጠላ አለ፣ በዚህ ስንጠላ ተሳተፍ ብሎ ደወሉልኝ። ብቻ የመጣሁኝ ብቻ መጥቼ ባየው ሰዓት ሁኔታው ለማረጋገጥ ስመጣ ስንጠላው ቆንጆ እንደሆነ ተመለከትኩት። ሂጄ ሌሎቹም የጠራኋቸው ሰዎች ሲቀርቡብኝ አራቱን ይዤ መጣሁኝ። ሰባት ነበር የታዘዘልኝ፣ ሶስቱ በአጋጣሚ ያልመጡልኝ ሆነ እና ከጠበቅኩት በላይ ሆነ። ያደረጉልን አስተዋጽኦ እዚህ ኢብን ከዓብ መስጊድ ያደረጉልን አስተዋጽኦ ይሄን ቶሎ መግለጽ የማይቻል ነው። በጣም ኸይር ጀዛቸው ከአላህ አላህ ይክፈላቸው እንጂ።
ይህ ነገር በጥሩ ሁኔታ እየተካሄደ ነው። 8 ሰዎችን በኡበይ ካብ ማለት ነው እያስተናገደ ነው ያለው። እንዲሁም በየቦታው አስተማሪዎችን በመቅጠር ላይ ነው ያለው እና እኛ ከጠነከርን ማለት ነው የእኛንተ ጥንካሬ እኛንም ያጠነክራል። የኛ ጥንካሬ ደግሞ ለአስተማሪዎቹም ሆነ ለገጠር ያሉ ጥንካሬዎች ይወስነዋል ማለት ነው። ስለዚህ ባለንበት በራሳችን ላይም እንዲሁም ደግሞ ኢንፋቅ በማድረግ መጠንከር መቻል አለብን ማለት ነው።
በወርቅ የተጻፉ ቁርአኖች አሉ፣ የድሮ ዑለማዎች የጻፏቸው በወርቅ 30 ጁዝ ቁርአን ወርቅ አቅልጠው የነከሩ በሚገርም ሁኔታ ኮምፒውተር እንኳን እንደዛ መጻፍ አይችልም። ያን art መጠበቅ አለብን፣ ለልጆቻችን ማስተዋወቅ አለብን። ሙስሊም ዑለማዎች የፈጠሯቸውን ሳይንሳዊ ግኝቶችን ለልጆቻችን ማሳወቅ አለብን። ያኔ ነው በኢስላም መኩራት የሚመጣው። በባዶ ግን ኩራ ብንባል እንዴት እንኮራለን? በባዶ ሊሆን አይችልም። ማወቅ አለብን። ልክ ኢትዮጵያዊ ነን ስንል የኢትዮጵያ ማንነት ኢትዮጵያዊዎች ማንነት መገለጫ እንዳላቸው ሁላ ሙስሊም ነን ስል ኢስላማዊ ማንነታችን የምንገለጽበት ነገር አለ። አንድ ሰው ማንነቱን በደንብ አድርጎ ከተረዳ ካወቀ ትልቅ ሜዳ ተዘርግቶለታል። ወላ ወልበራ ያውቃል። ምን ማለቴ ነው? ሙስሊምን ሁላ ወንድም ያደርጋል። ሙስሊም ሁላ አደራ ምለው አሁንም ከኢስላማዊ ማንነት ውስጥ ሌላ ጣኢፍያ ቡድን ፈጥረን ሌላ ማንነት እንዳናመጣ፣ አንድን ዑለማ መርጠን አውጥተን ሌሎችን ወደዛ እንዳንወረውር ነው። ኢብኑ ተይሚያም ረህመቱላህ አለይህ፣ ኢማሙ አልገዛሊ፣ ኢማሙ ሻፊዒም፣ አቡ ሐኒፋም ሁላቸውም የኔ ማንነት ናቸው። ሁላቸውንም እንወዳለን፣ እናከብራለን። ለኢስላም ነው ሲሰሩ የነበረው። አዎ ይሳሰታሉ። አዎ ይሳሰታሉ። ሰው ናቸው። ሰው ሆኖ ማይሳሰት የለም። ይሄን ነው ለኡማው ማድረስ ያለብን። እኛ ግን ይሄ ትልቁን ኢስላማዊ ማንነት ረስተነው በየመንደሩ ትናንሽ ማንነቶችን እየፈጠርን በጎሪጥ መታየት ጀመርን። ትልቁን በኢስላም ወላ ተሙቱነ ኢላ ወአንቱም ሙስሊሙን። ሀገራዊ ሀገር የሚባለው ሁሉንም ማንነት ያቅፋል። ችግር የለም። ሀገር ብዙ ማንነቶችን ያቅፋል። ልብ በሉ። ሀገር ብዙ ማንነትን ያቅፋል። ሙስሊም፣ ክርስቲያን፣ የተለያዩ። ረሱል ሰለላሁ ዐለይሂ ወሰለም መዲናን ሲመሰርቱ ሙስሊም አስቀምጠው ሌላን ውጣ አላሉም። ሌሎችን ማንነት አቅፈዋል። በአንድ ሀገር ላይ የተለያዩ ማንነቶች ይኖራሉ። በኡማ ውስጥ ግን ከአንድ ማንነት ሌላ አይፈቀድም። ሁለት ማንነት የለም ኡማ ውስጥ። አለይኩም ቢልጀማዓ የሚባለው የሙስሊሙ ኡማ ነው። በየመንደሩ የሚቋቋም ጀማዓ ማለት አይደለም። አለይኩም ቢልጀማዓ ረሱል ሰለላሁ ዐለይሂ ወሰለም መዲና ላይ ቁጭ ብለው ለዚህ ኡማ መልእክት ሲያስተላልፉ አለይኩም ቢልጀማዓ አሉ። አሁን ባለው መሰረት አምስቱን መገለጫዎችን ይዘን መሄድ ነው። ቻይና ውስጥ የሚኖር አንድ ሙስሊም ለብቻው የሚኖር እነዚህ አምስቱን አሁን ባልናቸው መሰረት ማንነቱን ከገነባ ጀማዓ ውስጥ ነው ያለው።
ሼህ ኡካሻ ሼህ አረብ በነገራችን ላይ ቅድም ቤታቸውን እንዳለ መሬታቸውን የአባታቸውን መሬት በመስጠት የተባበሩን እኒህ ናቸው። አጋጣሚ ሆኖ የነሱ መሬት መስጊድ የነበረ በአሁኑ ሰዓት church የሆነ ግን ወደፊት መስጊድ የሚሆን ቦታ አለ። በተጨማሪ አሁን ቤታቸውን ሙሉ በሙሉ ፈቅደው መስጊድ ሆኗል። ሌላው ደግሞ እኔ መኖሪያ ቤት ትንሽ ክፍል ካለችኝ ይበቃኛል ብለው ለትምህርት ቤት መስሪያ የሚሆነውን ቦታ የሰጡን እሳቸው ናቸው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እናመሰግናለን። አላህ ይቀበሎት፣ በእጥፍ አድርጎ ይመልስልዎት፣ የአባቶችን አጅር ያብዛልዎት ነው የሚለው ኡስታዝ መሐመድ ደሊል።
በድጋሚ ተመልሰን ተገናኝተናል ውድ ተመልካቾቻችን። ይህ እንግዲህ በወልቂጤ ከተማ በጉራጌ ዞን የሚገኙ ኡስታዞችና እንዲሁም ዳኢዎች፣ ኢማሞች የ15 ቀን ስልጠና በኡበይ ኢብን ከዓብ መርከዝ ወይ ደግሞ መድረሳ ውስጥ ሲሰጣቸው የነበረውን ስልጠና ጨርሰው በዛሬው ዕለት የምረቃ ስነ ስርዓታቸው እየተደረገ ይገኛል። ይህን ነው እንግዲህ አጠቃላይ ዳሰሳ ስናሳያቸው የነበረው። ይህ ፕሮግራም በዚሁ ይጠናቀቃል። ሳምንት በሌላ ከሰሞንኛ ዝግጅታችን እስክንገናኝ ድረስ ፕሮግራሙን በማዘጋጀት ወደ እናንተ ሳደርስ የነበርኩት ወንድማችሁ ሙባረክ አደም ነበርኩኝ ከካሜራ ባለሙያው አብዱልከሪም አብዱረዛቅ ጋር። ሳምንት እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ተመልካቾቻችን፣ ከሰሞኑ ፕሮግራማችን እንደተመለከታችሁት ተመልሰን ተገናኘን። የከሰሞኑ ፕሮግራማችን እንደተከታተላችሁት በወልቂጤ ሁለገብ አዳራሽ የተከናወነ ነበር። ይህ ፕሮግራም ስልጠና ነበር እንዲሁ ለኡስታዞችና ለኢማሞች የተሰጠ ስልጠና ነበር። እነኚህ ኡስታዞችና ኢማሞች ደግሞ ስልጠናውን ሲወስዱ ዓላማ አድርገው የተነሱት በየራሳቸው ከተለያዩ እዛ አካባቢ ከሚገኙ ከተለያዩ ቦታዎች በመምጣት ነው እነኚህ ኢማሞችና ኡስታዞች የተካፈሉት ይህንን ስልጠና። 15 ቀን የቆየ ስልጠና ነው። በዚህ ስልጠና ውስጥ እንግዲህ ተመልካቾቻችን አንዱ አካባቢ ያሉና ሌላው አካባቢ የሌሉ ነገሮችን ልምዶችን ለመለዋወጥም ጭምር ነው። ኡስታዞች ኢማሞቻችን እኛን የሚመሩ ናቸው። እኛ በእነሱ ስር ሆነን ነው የምንመራው። መሪዎቻችን እስከሆኑ ድረስ ደግሞ እርስ በርስ ያላቸው ልምድ መለዋወጡ እጅግ ጥሩ ነገር ነው። ደግሞ ከዛ ስልጠና በኋላ ተመልሰው ሄደው በየአካባቢያቸው ላይ ራሱ ላይ ያለውን ነገር አንድ ኢማም ወይም ደግሞ አንድ ኡስታዝ እኔ እንዲህ ነበርኩኝ፣ ዛሬ እንዲህ ሆንኩኝ፣ ከአንዱ ጓደኛ ይሄንን ተማርኩኝ በሚል አይነት መልኩ ይሄንን ትምህርትም የሚያስፋፉበት መድረክ ይፈጥራል። እነሱም ይሄንን ትምህርታቸውን ሄደው ጥበብን ያውቁታል። ኡስታዞቻችን እንግዲህ እንዴት ሊያስረዱ እንደሚገባ ለአንተ፣ ለኔ፣ ለሌላው በምን አይነት መልኩ ሊያስረዱ እንደሚገባ ዲኑ ላይ ያሉ ነገሮችን፣ እውነታዎችን፣ ተጨባጭ ነገሮችን እንግዲህ ያደርሳሉ ብለን ተስፋ እናደርጋለን።
ትክክል። በነገራችን ላይ ፉዬ ይህ ዝግጅት የተዘጋጀው ማለት ነው ኡበይ ኢብን ከዓብ መርከዝና ወሄ ዘንጋ የዋትስአፕ group ነው። ዋትስአፕ ላይ ብዙ group ኦች ይደረጋሉ፣ ግን የጨዋታ የቀልድ የፌዝ የሚሆኑ አሉ።
በጣም በትክክል። አዎ።
ከዛ ውጪ መመካከሮችም አሉ። ወሄ ዘንጋ የዋትስአፕ group ሙሉ ወጪያቸውን ሸፍኖ 8 ተማሪዎችን በኡበይ ኢብን ከዓብ መርከዝ ውስጥ ቁርአኑን እንዲያፍዙ ሙሉ የምግብ ወጪና አንዳንድ ወጪዎቻቸው እንዳለ ሸፍኖ እያስተማሩ የሚገኝበት ነውና እንዲህ አይነት group ኦች መሰል group ኦች ትላልቅ ቁም ነገሮችን ኡማውን ማህበረሰቡን መጥቀም የሚችሉበትን ስራዎች ላይ ራሳችሁን busy ብታደርጉ የተሻለ ነው።
ማሻአላህ ማሻአላህ።
ወሄ ዘንጋ ምሳሌ ነው፣ በርቱልን እንላለን። ወሄ ዘንጋዎች ኡበይ ኢብን ከዓብ መርከዝ እንግዲህ ለ15 ቀናት መርከዙ ውስጥ ኡስታዞቹን ኢማሞቹን ከተለያዩ ቦታ ከጉራጌ ዞን አጠቃላይ የተሰባሰቡትን እንግዲህ በውስጡ አቅፎ ስልጠናው እንዲሰጥ ሁኔታዎችን በማመቻቸት ከወሄ ዘንጋ ጋር በመተባበር ሲያዘጋጅ የነበረበትን አጠቃላይ የምረቃ ስነ ስርዓት ነው እንግዲህ ቃኝተን የተመለስነው። በርቱልን ነው ሁሉንም የምንላቸው።
አዎ እንግዲህ ከዚሁ ቀጥታ ወደ ሀላል እንግዳ።